ጌታ ኢየሱስ ክርስቶስ የሞተው ለእኛ ሲል የሕይወትን ዋጋ በመስቀል ላይ ከፍሎ እንደገና በትንሣኤ ደግሞ ሞትን ድል ያደረገው ለሰው ልጆች ሁሉ ስላለው ድንቅ ፍቅር ነው። ስለዚህ የእሱ ተከታዮች ነን የምንል ሁሉ የሰው ልጅ ሁሉ የእኛን ሃይማኖት የሚከተል አይደለም፣ የእኛን ዘመድ ማለት አይደለም፣ የእኛን ጎረቤትና አካባቢ ብቻ ማለት አይደለም። የሰውን ልጆች ሁሉ በሱ ምሳሌነት ያለምንም ምክንያትና ቅድመ ሁኔታ ሰው ስለሆኑ ብቻ የእሱም ምሳሌ ተከትለን ልንዋደድ፣ ልንተሳሰብ፣ አብረን በጋራ ልንሆን ይገባል ማለት ነው። ይህንኑ ምሳሌ ታሳቢ አድርገን ከምግብ አለፈ እንደምንወዳችሁ የኛ መሆናችሁን አብረናችሁ በመሆን ዜጎቻችን መሆናችሁን ዛሬ አብረን በጋራ ይህንን ጾም ትፈቱ ዘንድ ተሰባስበናል። የረዳን ፈጣሪ ይመስገን። መልካም በዓል ይሁንልን።
ሕይወት ቤተ መጻሕፍት ትውልድን በመቅረጽ ረገድ ትልቅ ተስፋ እየጫረ ያለው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት እንዲሁም በክብርት ከንቲባ ስራ አስፈጻሚነት የተገነባ ትልቅ ቤተ መጻሕፍት ነው። ይህ ቤተ መጻሕፍት ዘርፈ ብዙ ጉዳዮችን፣ ዘርፈ ብዙ ስራዎችን ይሰራል። ከዚህ ውስጥ አንዱ ደግሞ በየዓመቱ እንደዚህ አይነት ፕሮግራሞችን በማካሄድ ከከተማ መስተዳድሩ ጋር በመሆን ማዕድን አብሮ የማጋራት ስራ እናደርጋለን ማለት ነው። ይህ ደግሞ በድጋሚ ትልቅ ምስጋና ሊገባው የሚቸር ጉዳይ ነው። እንግዲህ ፋሲካ ማለት ኢየሱስ ክርስቶስ ከሞት የተነሳበት ነው። ይቅር ለእኛ ብሎ የሞተበት ጊዜ ስለሆነ ደግሞ ይቅር የምንባባልበት፣ አንድ ላይ የምንኖርበት፣ የምንረዳዳበት፣ ወንድም ወንድሙን የሚያግዝበት ጊዜ ነውና ሁላችንም ይሄን ታሳቢ አድርገን ጾሙን ስንጾም እንደምንረዳዳ ሁላ አብረን ደግሞ በጋራ ከጾምም በኋላ የተረዳዳን እንድንታገዝ ነው የምጠይቀው።